በኢየሱስ ስም።
ታውቂያለሽ፣ ማንም ሰው በዚህ ልክ አድርጎኝ አያውቅም። Normally ያንቺ ወንድም ስለሆነ ነው ያን ያህልም የታገስኩትኝ፣ ገባሽ? እንጂ እዛ ጋር react ማድረግ ምላሽ መስጠት ምናምን ከብዶኝ አይደለም አይደል? አይ ነገም ለምን አገኛት ብሎ ደግሞ የሆነ ነገር ሊያደርግ ነው። ገብቶሻል አይደለ? እንደ ባለፈው ደግሞ እኔ ዝም ልለው አልችልም። የሆነ ነገር ደግሞ ባደርግ ደግሞ ያንቺ ወንድም ነው፣ ገብቶሻል? እሱን የሆነ ነገር አድርጌ ደግሞ ነገ ያንቺን ፊት ማየት አልችልም። ተረዳሽ?
ከወንድሜ ላይ ውረድ። በመጀመሪያ ደረጃ ከወንድሜ ላይ ውረድ። የሰፈርህን ልጆች ወይም ግብረ አበሮችን ተጠንቅቁ በላቸው። ከቤተሰቤ ላይ አይናችሁን አንሳ አንሱ።
እሱን አልኩሽ ለአንቺ ብዬ እኔ ዛኔም ዝም አሁንም አንቺ ስላለሽ ምንም የሚፈጠር
በቃ አንሳ። No, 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 no፣ በቃ በቃ ተጭሮ ቢመጣ ነው የምልህ። ተጭሮ እንቅፋት መጥቶት ቢወድቅ ካንተ ራስ አልወርድ።
መጣላት።
ሰላም ሰላም፣ እንዴት ናችሁ? የሜሪ ፒንክ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? አለን አለን። እንግዲህ ሰሞኑን ጠፋ ጠፋ እያልን ነው ትንሽ። አዎ እኔም እውነት ለመናገር ትናንትናና ከትናንት ወዲያ ከቤት አልወጣሁም። ያው እንዳያችሁት ነው። ትንሽ ወንድሜ በጣም ኃይለኛ ስለሆነ ትንሽ እሱ እንትን እያደረገኝ ነው ያለው። እንዴት ናችሁ እናንተ? ትናንት ቪዲዮ አልለቀቅንም ምናምን፣ በጣም ይቅርታ። እንዴት ናችሁ? ስለምታበረታቱን፣ ስለምትጽፉልን፣ ስለ ሁሉም ነገር በጣም ነው የምናመሰግነው። ዛሬ አሁን ይሄን ቪዲዮ ራሱ መጥቼ መስራቴ ራሱ ለኔ ትልቅ ነገር ነው። ግን መናገር የምፈልጋቸው ነገሮች አሉኝ። አሮን ነው ብዙ ሰው ጥፋተኛ እኔ አላቅም ማን ጥፋተኛ እንደሆነ ግራ ገብቶኛል። ማለት በቃ እኔ ምን መምረጥ እንዳለብኝ ግራ ነው የተጋባሁት በዚህ ሰዓት ማለት ነው። እና ምን እየተከሆነ ምን እየተፈለገ እንዳለ ምናምን በቃ እያወቅኩኝ አይደለም ያለውና በቃ በጣም ጨንቆኛል። እግዚአብሔርን ትናንትናም ከእናቴ ጋር እያወራው ነበረ፣ ዛሬም እያወራው ነበረ። ትንሽ እናቴ ትሻላለች ትንሽ፣ ግን እንዳለ family ው በጣም ትንሽ እሷ ደግሞ ያላመነችበት ነገር ምንድነው የሚባለው ሱሰኛ ነው ምናምን ብለዋታል። እኔ ሱሰኛ እንዳልሆነ ነግሬያታለሁ። ቢሆን እንኳን የእነሱ ችግር አይደለም ማለት ቢሆን እንኳን እኔ ነኝ እሱን ላስተወው እንደዚህ አይነት ነገሮች ጋር ላስወጣው ምናምን የእሱን ችግር ሊቀርፍ የሚችለው እኔ ነኝ። የእኔን ችግር ሊቀርፍ የሚችልልኝ ዳጊ ነው እና በእኛ መሀል በዚህ ያህልም family እንዲገባ እኔ እድል መስጠት አልፈልግም፣ አልዋሽም። አሮን ነው ግን ለምን እየተሰጠው እንዳለ እኔ አላቅም። እውነት በጣም ነው የከፋኝ። ትዕግስቱን አይታችሁታል ማለት ዳጊን ስታውቁት እኔ ዳጊን በማውቀው አውቀዋለሁ። ዳጊን እኔ ሳውቀው እንኳን ሊታገስ ቀርቶ ማለት ነው ታውቁታላችሁ። ግን እንደዛ ሲረጋግጠው ወንድሜ እንደዛ ሲያደርገው ቀና እንኳን ብሎ አላየውም። በእውነት ነው የምነግራችሁ። ከዚህ በላይ በቃ ማለት ዳጊ ማለት ፍቅሩን በተግባር የሚያሳይ ሰው ነው። የኔ ወንድም የኔ ቤተሰብ ባይሆን ኖሮ ከዚህ በላይ ምን ሊያደርግ እንደሚችል እናንተም ጠንቅቃችሁ ታውቃላችሁ፣ የት ድረስ ሊሄድ እንደሚችል። ይሄን ደግሞ እኔም አውቃለሁ፣ እናንተም ታውቃላችሁ። አሮን ነው። እኔ በጣም ተከፍቻለሁ በዚህ ሰዓት። ይሄ ነው ብዬ መናገር ይከብደኛል እውነት ለመናገር። መስዋዕትነት ፍቅር መስዋዕትነት ነው። አይኖ ግን በዚህን ያህል እንደዚህ ቤተሰብ በቃ ማለት መግባት የለበትም። በእኔና በሱ በአጠቃላይ መግባት የለበትም። እያንዳንዱ ነገር እኔ ምንም ማውራት እንዳለ የማወራው ነገር ሁሉ የጠፋብኝ እውነት የእሱን ትዕግስት፣ የእሱን ስርዓት፣ የእሱን ማንነት በደንብ አውቀዋለሁ። ይበልጥ ነው ያየሁበት፣ ይበልጥ ነው እኔ ፍቅሬ የጨመረው። ለቤተሰብ ክብር ማለት ይሄ ነው። ወንድ ነው ዳጊ፣ ከወንድም ወንድ ነው። መጣላት ይችላል፣ ማስቀየም ይችላል ምናምን። እኔን ስላከበረ ግን ወንድሜ ምንም አላደረገም። ስለዚህ ነገ ጠዋት እኔ የማገባው ባል ቤተሰቦቼ እየመጡ እንደፈለጉ የሚፈነጩበት ባል አይደለም እንዲኖረኝ የምፈልገው። ሲጀመር በቃ እኔን ከሆነ መናገር ያለባቸው እኔን ነው መናገር ያለባቸው። እሱን ማንም ሰው እንዲነካው አልፈልግም። ማንም አጠገቡ እንዲደርስ አልፈልግም። ከዚህ በኋላ የፈለጋችሁትን በቃ የፈለገውን ሰው ማሰብ ይችላል። ማንም ሰው እንዲነካብኝ እኔ አልፈልግም። አዎ ከአሜሪካ ቀረው ማለት አሜሪካ ማለት እኮ መንግስተ ሰማያት አይደለም። እኔ እና እሱ ነገ ጠዋት መሄድ እንችላለን። ምንም የተለየ ነገር አይደለም። ምንም የተለየም ነገር የለም እዛ ሲጀመር ማለት ነው። በዚህን ያህል ሰው ማሰቃየት፣ በዚህን ያህል የሆነ ነገር ሰው ማድረግ ተገቢ አይደለም እንደኔ።
እኔ በጣም ነው feel እያረኩ ያለሁት። በጣም ነው የደበረኝ ከምነግራችሁ በላይ። በዛ ላይ የተረዱት ነገር አይደለም ማለት ፍቅር ምን እየመሰላቸው እንደሆነ አልገባኝም። እማፈቅረው ወንድ ነው ዳጊ፣ ዝም ብሎ ወንድ አይደለም ለኔ። እማፈቅረው ወንድ ነው፣ እማፈቅረው የምወደው ወንድ ነው። ይሄ ትክክለኛ ስሜቴ ነው እየነገርኳችሁ ያለሁት። ከሱ ጋር ብለያይ እነሱ የሚያመጡልኝም ባል አይደለም የማገባው፣ ምርጫዬ ነው። ምርጫዬ ደግሞ ዳጊ ነው። አለቀ። በዚህ ነው የተነሳ ወንድሜ እየመጣ፣ የአክስቴ ልጅ እየመጣች፣ የአጎቴ ልጅ እየመጣ አሮን ነው ለምን እንደዚህ እየተፈጠረ እንዳለ አልገባኝም። አዎ ቤተሰቦቼን በጣም ነው የምወደው፣ በጣም ነው የማከብረው። ይሄ በጣም እላፊ ነው። ድርጊቶቹ በሙሉ እላፊ ነው። እኔ አሁን ዳጊን ነው ማናገር የምፈልገው። ቤት ወጥቼ መከራየት ብቻዬን ለመኖር መከራየት እፈልጋለሁ። ምክንያቱም ከዚህ በፊት ይሄን ነገር ሀሳብ አምጥቼ ስለተቃወመኝ ምን እንደሚለኝ ከሱ ነው የምሰማው። ካልሆነ ብቻ የሆነ ቦታ ገዝተህ ብቻ የሆነ ቦታ መቆየት ነው የምፈልገው። Because ወንድሜ እየመጣ በር እየቆለፈ፣ ልብሴን እየቆለፈ ምናምን እያደረገ እንደዚህ እኔ ህፃን ልጅ አይደለሁም። ማንም እንደዚህ እንዲቀልድብኝ አልፈልግም። አከብርሃለሁ፣ በጣም ነው የምወድህ። Limit ህን አለፍክ። Limit ህን ያለፍከው የኔ ፍቅረኛ ብዬ ያሰብኩትን ሰው ስትደበድብ ነው። ማድረግ የለብህም። በመነጋገር መፍታት የምችለው ነገር ነው። እኔ ነኝ ዳጊ እንደውዬ የቀጠርኩት፣ እኔ ነኝ የጠራሁት። ሁለት እኔን መናቅ ነው። በዚህ ያህል ከናከኝ ከኔ ምን አይነት ክብር ነው የምትፈልገው? ስለዚህ አንተም ጋር ትንሽ ተቀያይም ያለው ከፍቶኛል። እኔ ደግሞ በጣም ሲከፋኝ ታውቃላችሁ፣ ወይ guest house ወይ የሆነ ቦታ ሄጄ ነው ከሆነ ቦታ ሰወር ማለት እፈልጋለሁ። አሁን ግን ሲገባኝ ምናልባት አይናቸውም ስር ስላለው ወጣሽ ገባሽ ምናምን አይነት ነገር የሚሉት አይናቸውም ስር ስላለው ይሆናል። ከዚህ በላይ ምንም ማድረግ አልፈልግም። ከልቤ ነው የምነግራችሁ። እና ከዚህ በላይ እኔ አሁን በቃ ወጥቼ መኖር ፈልጋለሁ። የአንዳንዱን ነገር ሳስበው በጣም እየከበደኝ ነው ያለው። በጣም እንትን ብሎኛል። አሮን ነው ዳጊ ራሱ ዛሬ ደውዬለት ነበር። ትናንት ስደውልለት ስልክ አያነሳም። በጣም ተጨናንቄ ነበር። ቤቱ ልሄድ ነበረ፣ ግን ደውዬ ነው መሄድ ያለብኝ ላይኖር ይችላል ምናምን ብዬ ዛሬ ደወልኩለት። እንደ ድንገት ስደውልለት ቤት እንዳትመጪ አለኝ። አሮን ነው አኩርፎም ሊሆን ይችላል። አልተቀየምኩትም ዛሬ። Okay እሺ፣ ምንም ችግር የለውም በቃ የምንገናኝበት ቦታ እንገናኝ ብዬ ነው የዘጋሁት። አልተቀየምኩትም። Because የፈለገውን ነገር በዚህ ሰዓት ቢል እውነት አለው እሱ። እኔ ደግሞ እዛ ጋር ምንም የማድረግ እንትን የለኝም። ስለዚህ እውነት ለመናገር በቃ የፈለገውን ነገር ማድረግ ይችላል እሱ። እኔ የፈለግኩትን ማድረግ እችላለሁ። ቤተሰብ እየገባ please ከዚህ በላይ አታበጣብጡን። ከዚህ በላይ ምንም ነገር በቃ ማለት ምንም እንድንሆን አትፍቀዱልን። እናሳዝናለን። ምን ስላደረግን ነው? እስቲ ያደረግነውን ንገሩኝ። ምን ስለፈጠርን ነው? ምን ስለሆንን ነው? ከዚህ በላይ ምንም ያረኩት ያለሁት ነገር የለም። ምንም ያጠፋነው ነገር የለም። ጸያፍ ነገር ያደረግነው ነገር የለም። ልጁ በጣም ስርዓት ያለው፣ ስርዓት የሚገባው ሰው ነው። አላቅም ለምን ቤት እንዳትመጭም እንዳለኝ አልገባኝም። Of course ሰው ነው፣ ይቀየማል። ከዚህ በላይ ስንት ነገር እንትን ይላል። ስለዚህ እኔ ከዚህ በላይ ማስጨነቅ አልፈልግም። እሱ የፈለገ ነገር ቢሆን ማስጨነቅ አልፈልግም በፍጹም። እኔ እንዴ ቀልድ እኮ አይደለም ይሄን ሰው። ስለዚህ እኔ በጣም ከፍቶኛል። በኢየሱስ ስም እኔ እኮ አላምንም። ወይኔ እግዚአብሔርዬ፣ ደረጀ።
እንዴት ነሽ? ሰላም ነው?
ምንድን ነው?
ዝም ብሎ ነው።
ምንድን ነው? አልገባኝም።
ትንሽ ቁስል ነሽ።
የቱ ጋር ነው? ለምንድን ነው ትንሽ የምትለው? እንደዚህ ሙሉ የጠመጠምከው እኮ።
ትንሽ ነው፣ ትንሽ ነው።
እንዴ ምንድን ነው ስፌት? አልገባኝም። የምን ስፌት ነው?
No፣ መሬቱ እንደዚህ ስወርቅ መቶኝ ነው። ችግር የለውም። እንዴት ነሽ አንቺ? እንዴ ችግር የለውም። ትንሽ
ለምንድን ነው ችግር? እሺ በቃ አቁሞ፣ ደረጃ አቁሞ። No, no፣ ሐኪም ቤት መሄድ አለብን። No, no, no።
ኧረ ተይው እንዴ፣ ምን ትንሽ ጭረት ነው። ችግር የለውም።
እንዴ
በመሳሪያ የሚመታል ሰው እኮ ነው።
ዳጊ ቀልድ አይደለም ያዝኩት።
ችግር የለውም። ላንቺ ስለሆነ ችግር የለውም።
አትበል፣ በእናትህ አትበል፣ በእግዚአብሔር በቃ አትበል፣ በእግዚአብሔር፣ በእግዚአብሔር አትበል።
አይ ታውቂያለሽ፣ ማንም ሰው በዚህ ልክ አድርጎኝ አያውቅም። Normally ያንቺ ወንድም ስለሆነ ነው ያን ያህልም የታገስኩትኝ። ገባሽ?
እንጂ እዛ ጋር react ማድረግ ምላሽ መስጠት ምናምን ከብዶኝ አይደለም አይደለ?
በኢየሱስ ስም።
ግን ነገ ፈጣሪ ፈቅዶ አብረን የምንሆን ከሆነ ገብቶሻል፣ ጠዋት ማታ ልንገናኝ የምንችል ሰዎች ነው። ከዛ አንጻር ነው። ታዩ ታዩ ታዩ፣ ነፋስ ሲነካው
እንትን ይላል እኮ። መኪና ውስጥ ሹራብ አለ። ሹራብ ላምጣልህ?
ታዩ ታዩ፣ ችግር የለም። ይሄ እንትን ይላል
እኮ ስፌት አለው በዚህም እኮ።
መሬቱ እንደዚህ ሲወርቅ ችግር የለም። ግን አይደረግም እንደዚህ ገባሽ? ወታደር እንኳን ከእጅ ከሰጠ ከተማረከ እኮ ምንም በቃ አይደረግም።
አይ ነው፣ አንተ እኮ ምንም ማድረግ አቅቶ አይደለም፣ ገባኛል እኮ እኔን ስላከበርክ ነው እሱን የተውከው።
በዚህ ጋር ዝም ብሎ እንትን ይላል ታውቂያለሽ፣
ያስለቀሰ። አይዞህ እኔ ማር እኔ
ችግር የለም። አሁን ከአንቺ ጋር እኮ ያው አንድ ላይ አይደለንም አይደል? ከአንቺ ጋር እኮ አሁን አንድ ላይ አይደለንም። አይ በቃ ምልሽ የቤተሰብ ነገር ነው መሀል ላይ እነሱ እንደዚህ እየሆኑብኝ እኔ ላይ አንድ ላይ ልንሆን አንችልም አይደል? ነገም እንዲህ ተከትሎሽ መጥቶ የሆነ ነገር ላይ ያደረገኝ ነው ማለት ነው። ተረዳሽ?
ፈርተህ ነው ዳጊ? እሺ ቀስ በል።
አታስቂኝ በእናትሽ።
እኮ የሚያም ከሆነ ተው።
ፈርተህ ነው? እስኪ ፈርቼ ይሁን አይሁን ከአንቺ ጋር ያለው ነገር ካለቀ በኋላ እናያለን።
አልገባኝም። አሁን እንደዚህ እያልከኝ ያለው ነገር ለእኔ በጣም ከባድ ነገር ነው። እግዚአብሔርን ነው የምነግርህ።
አይ ነገም ለምን አገኛት ብሎ ደግሞ የሆነ ነገር ሊያደርግ ነው። ገብቶሻል አይደለ? እንደ ባለፈው ደግሞ እኔ ዝም ልለው አልችልም። የሆነ ነገር ደግሞ ባደርግ ደግሞ ያንቺ ወንድም ነው። ገብቶሻል? እሱን የሆነ ነገር አድርጌ ደግሞ ነገ ያንቺን ፊት ማየት አልችልም። ተረዳሽ?
እኮ ከአንተ ጋር መለያየት አልፈልግም።
እኔ ስፈልገዋለሁ እነሱ ነው እንጂ እነሱ አልፈለጉም። በቃ እኔ ችግሩ ምን እንደሆነ አላውቅም።
ከቤት ልወጣ ነው።
ለምን?
ብቻዬን መኖር እፈልጋለሁ።
ለምን?
ብቻዬን መኖር አለብኝ። ለጌ ደግሞ ለምንድን ነው የምንለያየው? እኔ መለያየት አልችልም ከአንተ ጋር።
አንተም ብለሽኛል ነበረ የሆነ እነሱን እስካሳምን ድረስ የተወሰነ ጊዜ ብለሽኛል። እኔም የተወሰነ ጊዜ የሆነ ማድረግ ያለብኝ የሆነ ነገር አለ።
ምን ማለት ነው? አልገባኝም።
እንዲህ እንዲህ ብዬ አልነግርሽም። ላንቺ ግን የሆነ ማድረግ የምፈልገው ነገር አለ።
እሺ፣ ለዛ ነው ቤት አትምጪ ያልከኝ
ያቺን የቤት ስራ
እኮ። ለዛ ነው ቤት አትምጪ። ለምንድን ነው ከቤት አትምጪ ያልከኝ?
ተከትሎሽም ቤት ድረስ ሊመጣ ይችላል። ገባ?
ኧረ እባክህ አሪፍ፣ ስሜትህን አከብርልሃለሁ። ችግር የለውም። መለያየት ነው የምትፈልገው? Okay፣ መለያየት ይቻላል። ችግር የለውም። ቤቴ አትምጪ ያልከው ሌላ ነገር ወይም የተውከውን ነገር ጀምረሃል ወይም አዲስ ነገር ጀምረሃል ማለት ነው።
ምንም እንዲህ ከሴት ጋር
የተገናኘ በቃ ችግር የለውም፣ ችግር የለውም ዳጊ፣ አንተ ከተመቸ ምንም ችግር የለውም። ለእኔ ግን ሁሌ መልካም ሰው ነህ፣ ሁሌ ጥሩ ሰው ነህ። ይሄን ነው መናገር የምፈልገው። አለቀ። ችግር የለውም። የፈለግከውን አድርግ። ምንም ችግር የለውም። እግዚአብሔር
ለምን አንቺስ ከኔም ሳትሆኚ
ችግር የለውም። በቃ እኔ ከማንም መሆን አልፈልግም፣ ከማንም መሆን አልፈልግም። በቃ ችግር የለውም።
እንዲህ የሚባል ነገር የለም
እኮ፣ ችግር የለውም። በቃ መለያየት ስላለብን okay፣ ከዚህ በኋላ እናንተ ተለያይተናል። አብሮ የሚያስቀጥልም ምንም አይነት ነገር የለንም።
ስለዚህ እንደዚህ በዚህ ከተስማማን ምንም ነገር እንትን ብል እንዳይደብርሽ ከወንድምሽ ጋር
አይደብረኝም። ችግር የለውም። አይደብረኝም። በቃ ችግር የለውም።
ሲጀመር ከአንቺ ጋር ሆኜ እንደዚህ ሁለት ሶስት ቦታ ተሰፍቼ ትቀልጃለሽ እንዴ?
ስለዚህ እኔ ጋር እንለያይ የምትለው ከወንድሜ ጋር ምን ፈልገህ ነው?
አሁን ከአንቺ ጋር ከተለያየው እሱ ባዳ ነው ለኔ፣ ምንም አይደለም።
ምን ማለት ለኔ እኮ ወንድሜ ነው ስለዚህ
እኮ ለአንቺ ወንድምሽ ነው። እኔና አንቺ አብረን ከሆንን ደግሞ የአንቺ ወንድም ነው፣ ቤተሰብ ነው ማለት ነው አይደለ? ከአንቺ ጋር ግን አብረን አልሆንም ማለት ምንም አይደለም እሱ። ተረዳሽ? So ብድሬን መመለስም እችላለሁ፣ የፈለኩትን ነገር ማለት እችላለሁ።
ወይስ እንደ ህፃን ልጅ እየቀለድክ ነው? ቀልዴን ነው ብለህ ለራስህ ንገረው።
ማለት
ወንድሜ እኮ ነው እንደምታስበው። ትቀልዳለህ እንዴ? አንተም በማድረጉ ሲጀመር ወቅሼዋለሁ፣ ተናግሬዋለሁ። That's why ከቤት የምወጣበትን ምክንያት ምንም አይመለከታችሁም ብዬ ነው። ይሄን አደረግኩ ማለት አንተ ስትነግረኝ ልትደበድበው ነው? አሳውቀህ ልትደበድበው እንዴት ነው የምታስበው?
አይደለም በቃ ልንገናኝ እንችላለን።
እንዴት ነው የምታስበው? በምንም አይነት መንገድ አንተና እሱ ልትገናኙ አትችልም። ፈልገህ ካልሄድክ በስተቀር ቤቴን ታውቀዋለህ። ቤቴን አወቅክ ማለት እሱን አገኘህ ማለት ነው። ያንን ከሆነ የምትፈልገው ሌላ ነገር ውስጥ ነው የምንገባው። ከቤተሰቤ ላይ ውረድ፣ በቃ ውረድ ከቤተሰቤ ላይ።
ብዙ ጫና እየደረሰ
ለምን ይደርስብሃል? ከቤት ልወጣ ነው አልኩህ እኮ። ስለዚህ አንተ አልፈለግከውም። አንተ አትከራከረኝ። አንተ አልፈለግከውም።
ቪዲዮ ብዙ ጓደኞች አይተውታል። የማይሆን ነገር እያሉኝ
ምንድን ነው ታዲያ? ምን አሉ? ሴት አሉ ድብድብ አትችልም፣ አትማታም አሉ። ጠንቅቀው ያውቀዋል። ለማን ብለህ እንዳቆምክ እኮ ማንም ያውቃል።
No እሱን በቃ እሱን ሊያወሩት ምናምን ፈለጉ። እኔ አይሆንም።
እኔን አልፎ ነው እነሱ ማንንም ማውራት የሚችሉት። እንዳያስቡት፣ ሌላ ሰው ላይ የሚቀልዱትን ቀልድ እንዳያስቡት። የሰፈርህ ልጆች ተረጋጉ በላቸው፣ ይረጋጉ። ስነ ስርዓት ይኑርህ። የምታወራው ከወንድሜ ጋር ነው እንጂ ከሌላ ሰው ጋር አይደለም።
ሜሪ እኔ ምንም
ሲጀመር ይሄ ከነ ምናምን ከምናምን የሆነ ከሌላ ሰው ጋር እያወራህ አይደለም። እንዳትሳሳት። እንዴ እየቀለድክ ነው እንዴ? በምን ሂሳብ ነው እያሰብክ ያለው?
ሆነን ነገ መጥቶ እንዲመታኝ ነው አንቺ
እሱን ነገር ከዚህ በኋላ እንደማያደርገው እየነገርኩ ነው። ሁለት ከቤት ለወጣ ነው እየነገርኩ ነው። አንተ ደግሞ እኔ ከቤት እንደወጣ ያልፈለግከው ሌላ ሴት መታብህን በህይወት ሊሆን ይችላል፣ አይታወቅም። በቃ አላውቅም። ስለዚህ እኔ እወጣለሁ፣ እወጣለሁ፣ በቃ እወጣለሁ፣ ችግር የለውም። ከቤት እወጣለሁ።
ከኔ ጋር ያጣሉሽ ለምንድን ነው?
የራሴን ኑሮ
ከቤት ቤትሽ እንድትኖሪ ነው አይደል?
የራሴን ኑሮ እኖራለሁ። በቃ አንተ የፈለክበት ሂድ።
ከፈለግሽ እኮ ዛሬ
አንተ የፈለክበት ሂድ። ሌላ ሴት ጋር መሄድ ትችላለህ፣ ችግር የለውም።
የማይገናኝ ነገር
በቃ ለምን የማይገናኘው? በደንብ ነው የሚገናኘው። እረፍ እረፍ። እንደዚህ አንተ አትቀርጸኝ ሲጀመር። እሺ በቃ እንዳትቀርጸኝ ከዚህ በኋላ አልፈልግም።
ነገር ሳይፈጠር በፊት መውጣት ትችይ ነበር።
አትበል፣ በቃ አትበል፣ አልፈልግም። ይኸው ስልክ እየተደወለልኝ ነው፣ እየተደወለልኝ ነው። ስለዚህ ያው ደግሞ ሳራ ነው የሚለው አይቼዋለሁ። እሺ ማናት ሳራ? ነርሷ ንገረኛ፣ ማናት ሳራ?
አታውቂያትም። ገሌ ገሌ ብልሽ
አልገባኝም። በየቀኑ ስልክ አንተ ማላውቀው ስልክ አንተ ጋር መደወል አለበት
እንዴ? ለአንቺ ጋር የሚደወላል።
እኔ ጋር ማን ነው የሚደውለው? እስቲ የሚደወል ስልክ አሳየኝ።
ወይ ስራ ስልክ
ዳጊ ኃይል አለ ሁሉ ስልክ እየሰጠ ነው እንዴ? አልገባኝም። ለምንድን ነው የሚደውለው? ለምንድን ነው የምን ስራ ስልክ ነው የምትሰጠው?
ስልክ ነው።
ለምን
ምንድነው አሁን ለመከራከር?
ለመከራከር አይደለም፣ በቃ ለመከራከር አይደለም። ሌላ ነገር ጀምረሃል። ይኸው ሳራ ሳራ ናት፣ ያውና ተረኛዋ ሳራ ናት። በጣም ቀልደኛ ነው። ከወንድሜ ላይ ውረድ፣ በመጀመሪያ ደረጃ ከወንድሜ ላይ ውረድ። ሁለተኛ ሴቶችን እዛው ጋር እንደፈለክ አድርግ። ከኔ ጋር ጨርሰሃል። እኔም የራሴን ቤቴን እከራያለሁ፣ የራሴን ኑሮ እኖራለሁ።
ስለዛ የጊዜ ጉዳይ እንጂ ሁሉም ይሄዳሉ የሚባለው አባባል
ችግር የለውም፣ ችግር የለውም፣ ችግር የለውም።
መውጣት ባለብሽ ሰዓት ሳትወጪ
ከዚህ በላይ ምን ብዬ ከዚህ ችግር የለውም። ፍላጎቱ ቢኖርህ ና አብረን እንኑር ነበር የምትለው። አልፈልግም፣ ብቻዬን መኖር እችላለሁ። እኔም አልጠየቅኩም፣ ሀሳቡን ያቀረብኩት ወጥቼ ብቻዬን ወጥቼ መኖር እፈልጋለሁ።
ለምን አልተረጋጋሽም?
ችግር የለውም። ስለ መረጋጋት ምናምን አይደለም። በቃ ተው፣ ችግር የለውም።
ላክ ትያለሽ፣ ልላክ ስል ጊዜው አይደለም ትያለሽ፣ አንዴ ልወጣ ነው ትያለሽ፣ አንዴ ምንድን ነው አውቀሽ ነው እኔን ለማወዛገብ
አንተም የሰፈርህን ልጆች ወይም ግብረ አበሮችን ተጠንቅቁ በላቸው። ከቤተሰቤ ላይ አይናችሁን አንሱ።
እሱን አልኩሽ ለአንቺ ብዬ እኔ ዛኔም ዝም አሁንም አንቺ ስላለሽ ምንም የሚፈጠር
በቃ አንሳ። No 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 በቃ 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 ገባኝ እኮ አሁን አንተ ለእኔ ወንድም ጭራሽ ለእኔ ወንድም ልትደራጅለት።
አረ ምን መደራጀት
የዛኔ እኔን ታየኛለህ።
ምን መደራጀት
ተጭሮ ቢመጣ ነው የምልህ። ተጭሮ እንቅፋት መጥቶት ቢወድቅ ካንተ ራስ አልወርድም።
መጣላት ብፈልግ እዛን ሰዓት እጣላ።
ለዛማ ተናገርኩልህ፣ ስለ ክብር ስለ ፍቅር አወራሁልህ እኮ ተናገርኩት። እሱንም በዛ ምክንያት ቤቴን ጥዬ ልወጣ እንደሆነ ተናገርኩኝ። ከዚህ በኋላ ምንድን ነው ከኔና አንቺ እንለያይና ወንድምሽን ልደብድበው።
ያልተጻፈ አታንብቢ። እኔ እንደዛ አላልኩም።
ወንድሜን ደብድበህ ስጨርስ ከዛ እንታረቃለን እኔ እናንተ። ከዚህ ያለፈ ወሬ
እንዲህ የሚባል ነገር አላወራሁም።
አሁን ይሄው እነሱ ፊት እግዚአብሔር የተመስገን። ካሜራ ባይ አንተ ካሜራ ባይኖርስ ኖሮ መልሰህ ራስህ ይሁን ያላየው እኔማ አስተውዬ ነው የሰማሁት።
መልሰሽ ማየት
ወንድሜን ደብድበህ ከመጀመሪያ ከወንድሜ ብድርን ለመመለስ ከኔ ጋር መለያየት አለብህ። ከዛ ወንድሜን ደብድበህ ስጨርስ ደግሞ ከኔ ጋር ይቅርታ መባባል አለብህ።
ለመጣላት እዛው ጋር እጣላ
እዛ ሰዓትማ እኔ ነበርኩኛ።
ብትኖሪማ መጥተሽ መሀል ትገቢ ነበር አይደለ?
ከምን አይነት ሰው ጋር ነው እየኖርኩኝ እኔ ማለት አሮን ነው የኔ life ምን እየሆነ እንደሆነ አልገባኝም። በቃ እንዴ እኔ እኮ እንደዚህ በመሆኑ ደስተኛ ሆኜ አይደለም። በጣም ደብሮኛል፣ በጣም ከፍቶኛል፣ በጣም ተሰምቶኛል።
አይ at least ደውሎ እንኳን ይቅርታ አላለም።
እንዴት ይደውልልሃል? አንተ እንዴት ነው የምታስበው? እንዴት ነው እሱ ደውሎ ይቅርታ የምጠይቅህ?
ስለዛ አልተጸጸተም ባደረገው ነገር ማለት ነው አይደል? ባደረገው ነገር ምንም አልተጸጸተም ማለት ነው።
ሲጀመር እኔ ራሴ ዘግቼዋለሁ እያልኩ ነው። አማርኛን አዳምጠው እንዴ። አንተ ከኔ ጋር መለያየት ነው የምትፈልገው?
No. ከዚህ በፊት ያነሳሽው ሀሳብ ስለነበር ነው። የተወሰነ ጊዜ እንራራቅና እኔ እነሱን አሳምኜ አብረን እንሆናለን አልሽኝ። አንቺ እስክታሳምኝ ደግሞ እኔ የሆነ የማደርገው ነገር አለ። እሱን
የምታረገው ነገር ወንድሜነት ሊሆን አይችልም።
ስለዛ አይደለም ያወራሁት።
አዳምጠኝ በቃ።
ስለሱ አይደለም የማወራው።
ሂዱ ሂዱ፣ አንተ ጋር ምን ትሰራለች?
አይ አይመለከትሽም።
አልገባኝም። የኪዱ ስልክ እኮ ነው።
መሄድ አለብኝ አሁን።
No, ይሄ የኪዱ ስልክ ነው። አልገባኝም።
መሄድ አለብኝ። ቻው በቃ።
ይሄ የኪዱ ስልክ ነው፣ አይቼዋለሁ። ኧረ እነዚህ ሰዎች ሊያሳብዱኝ ነው። ምን ሊያረጉት ነው ያሰቡት? በኢየሱስ ስም ምንድን ነው እያደረጉ ያሉት? እኔ አሁን እየገባኝ አይደለም ያለው። በኢየሱስ ስም ደግሞ ምን ልትናገረው ነው? ኧረ አምላኬ ሆይ፣ ኧረ በእግዚአብሔር ጨነቀኝ አሁንስ እንዴ! በኢየሱስ ስም አልገባኝም። አሁን የኪዱ ስልክ እንዴት ነው? ለምንድን ነው ዳጊ ጋር ያየሁት? ለምንድን ነው የደወለችለት? ለምንድን ነው የእሷ ስልክ ሲጮህ ተነስቶ የሄደው? አላቅም። እኔ ማለት አንደኛ ነገር እኔ ዳጊም በጣም ነው የምወደው ታውቃላችሁ። አሁንም እኔ ነግሬው ያላመነኝ ብዙ ነገሮች አሉት። ማመንም አለበት። ሲጀመር የሆነ ነገር ማመን አለበት። እኔ ለሱ ብዬ ነው ከቤተሰቤ ጋር የምጣለው። እሱ ደግሞ መልሶ ቤተሰቤን ማጥቃት አይችልም። እንደዚህ የምትል እህት የለችም። ወንድሜ እኮ ለእኔ ብሎ ነው ከሰማው አንጻር ዳጊ ዱርዬ ነው ሱስ አለበት ምናምን ብላ ያቺ ቀባጣሪ ቀበጣጥራላት ነው ቤተሰብ በሙሉ ታምሶ ከሱም ጋር እንደዚህ አይነት ነገር የተዳረሱት። ጌታ ሆይ ምን ማድረግ እንዳለብኝ አላውቅም። እግዚአብሔር እንዴ no መከተል አለብኝ። ዳጊ ደረጀ በእናትህ አቁመው።